تزال سناء تروي حديثا مريقا وضياء.
አሰላሙ አሌይኩም ወርሃመቱላሂ ወበረካቱ። ውድ የቢላል ማዕድ ተከታታዮች፣ ዛሬም እንደተለመደው አንድ አዲስ አይነት የምግብ አሰራር እናሳያችኋለን፣ ወይም የጣፋጭ አይነት፣ እሱም cinnamon rolls ይባላል። ቤታችን እንዴት በቀላሉ ማዘጋጀት እንዳለብን ኢንሻአላህ አሳያችኋለሁ። በመጀመሪያ የሚያስፈልጉንን ነገሮች ልዘርዝርላችሁ። ዱቄት ያስፈልገናል፣ ወተት ያስፈልገናል፣ ለብ ያለ ትንሽ ለብ ያለ ወተት፣ ሁለት እንቁላል፣ ስኳር፣ የቀለጠ የገበታ ቅቤ፣ እርሾ 2 ማንኪያ፣ 2 የሾርባ ማንኪያ፣ አንድ የሻይ ማንኪያ ጨው፣ cinnamon ያስፈልገናል ወይም ደግሞ የቀረፋ ዱቄቱ ያስፈልገናል። እንዲሁም ስኳር brown sugar ያስፈልገናል። እናም ቫኒላ ያስፈልገናል። እነዚህን ነገሮች ካዘጋጀን በኋላ ኢንሻአላህ ወደ አሰራሩ ደግሞ እንሄዳለን። ብስሚላህ ራህማን ራሂም። አሁን ወደ አቦካኩ እንሄዳለን። መጀመሪያ የሚያስፈልጉንን ደረቅ ነገሮችን እናስገባለን። ጨው፣ እርሾ፣ ስኳር። እነዚህን ነገሮች ከዱቄቱ ጋር እናዋህደዋለን። በደንብ ካዋሃድነው በኋላ ወተትና ቅቤያችንን እንጨምርበታለን። ወተት፣ ቅቤ፣ እንቁላላችንን መተን እንጨምራለን። ከዛም ከጨመርናቸው ዱቄትና ከእርሾ ጋር በደንብ እናዋህዳለን ወይም እናቦካዋለን።
لا ما عاد يرعبني ظلم يهددني، لا شيء أخسره. لا لا مهما يطول الدرب فالحق معه.
ያዋሃድነውን ዱቄታችንና ሌሎችን ነገሮች እንደዚህ አድርገን በደንብ አድርገን እናቦካለን። ዱቄቱ ወይም ደግሞ ሊጡ ከእጃችን እስኪላቀቅ ድረስ ወፈር አድርገን ነው የምናቦካው። በጣም መቅጠን የለበትም፣ በጣም መድረቅ የለበትም። አሁን እንደምታዩት አድርገን እናቦካለን፣ እንደዚህ እስኪሆን ድረስ ማለት ነው። ካቦካን በኋላ ሙቀት ያለበት ቦታ ላይ ሸፍነን በላስቲክ ለ2 ሰዓት ወይም ከዛ ባነሰ ከ1 ሰዓት ተኩል እስከ 2 ሰዓት እናቆየዋለን ኩፍ እስኪልልን ድረስ። ከዛ ወደ አሰራሩ እንሄዳለን ማለት ነው ኢንሻአላህ።
لا ما عاد يرعبني ظلم يهددني، لا شيء أخسره. لا لا مهما يطول الدرب فالحق معه.
ብስሚላህ ራህማን ራሂም። ቅድም አብኩተን ያስቀመጥነው ሊጥ ከ2 ሰዓት በኋላ አሁን ኩፍ ብሎልናል። እንደምታዩት በደንብ ኩፍ ብሏል። አሁን ይሄን እናዳምጠዋለን ማለት ነው። አሁን ሊጣችንን እናዳምጣለን ማለት ነው። ትንሽ ሳሳ እያደረግን ነው የምናዳምጠው።
لا ما عاد يرعبني ظلم يهددني، لا شيء أخسره.
በጣም አናወፍረውም፣ በጣም አናሳሳውም። በዚህ መልኩ እናዳምጣለን ማለት ነው። እንደዚህ እንደምታዩት ከዛ እናስተካክለውና ትንሽ ስለወፈረ እናስተካክለዋለን። ከዛ እዚህ ጋር የምታዩትን ጥቁር ስኳር ወይም brown sugar፣ ነጭ ስኳር እና cinnamon ወይም የቀረፋ ዱቄት አንድ ላይ ሶስቱን እንቀላቅለዋለን። በደንብ አድርገን ሶስቱን እናዋህደዋለን። እንደምታዩት ከፈለግን ጥቁር ስኳርና powder ኡን ብቻ ማድረግ እንችላለን። ግን ትንሽ ጣዕም ጣፋጭ እንዲሆን ነጭ ስኳር ትንሽ እንጨምርበታለን። ከዛ እዚህ ያዳመጥነው ቂጣ ላይ የቀለጠውን የገበታ ቅቤ በደንብ አድርገን አዳርሰን እንቀባዋለን። ከዳር እስከ ዳር ማለት ነው። በደንብ እናዳርሳለን። እሱን የምንቀባው ለምንድን ነው? የደባለቅነውን ስኳር፣ የቀረፋ powder ወይም cinnamon ኑን፣ ስኳሩን አንድ ላይ በደንብ እንዲይዝልን እንዲመጥልን ቅቤውን መቀባት ያስፈልገናል ማለት ነው። አሁን እንደምታዩት ቀብተን ጨረስን፣ ተዳርሶልናል። አሁን እዚህ ላይ ይሄን ስኳራችንን ደግሞ እንጨምራለን።
لا ما عاد يرعبني ظلم يهددني، لا شيء أخسره. لا لا مهما يطول الدرب، لا ما عاد يرعبني ظلم يهددني، لا شيء أخسره.
አሁን ምን እናደርጋለን? እንጠቀልለዋለን ማለት ነው። አስተካክለን እንጠቀልለዋለን። ክብ አድርገን ነው ለመቁረጥ እንዲመቸን። አያችሁ፣ በደንብ አድርገን ጠቀለል ነው፣ ክብ አድርገን ማለት ነው። አሁን ይሄን ከጠቀለልን ጠቀለል ነው። ፓትራችን እንደምታዩት ቅቤ ቀብተን አስተካክለነዋል። ዘይትን መቀባት እንችላለን እንዳይዝብን ማለት ነው ስናስገባው እሳት ውስጥ። አሁን ይሄ ጠቀለልነውን እንቆርጠዋለን በምንፈልገው size። እቺ ጫፏ ሁሌም ታንሳለች። አነስ አነስ ማድረግ እንችላለን። ትንንሽም ተለቅ ተለቅ ማድረግም እንችላለን።
لا ما عاد يرعبني ظلم
ከዛ የቆረጥነውን ፓትራችን ላይ እንደረድረዋለን።
لا لا مهما يطول الدهر، ما عاد يرعبني ظلم يهددني، لا شيء أخسره. لا لا مهما يطول.
የተደረደረው ይሄን ይመስላል። ማሻአላህ ሲያዩት ያምራል። ለ30 ደቂቃ ሸፍነን እናስቀምጠዋለን። ከመለኮሳችን በፊት ለ30 ደቂቃ ትንሽ ኮፍ እንዲል እናቆየዋለን ውጭ ላይ ማለት ነው።
لا ما عاد يرعبني ظلم يهددني، لا شيء.
ብስሚላ አሁን ትንሽ አቆይተነው ከላይ እንቀባለን ማለት ነው። ከላይ የቀለጠ ቅቤ እንቀባለን ወይም የገበታ ቅቤ ማለት ነው። የቀለጠውን የገበታ ቅቤ ከላይ ሁሉም ላይ እናዳርሳለን። ሲወጣ ቆንጆ ያማረ color ይዞ እንዲወጣ ያደርገዋል። ቀብተን እዛ ታች ጋዝ ውስጥ ከማስገባታችን በፊት፣ oven ውስጥ ከማስገባታችን በፊት በደንብ በቅቤ እናዳርሰውና oven ውስጥ እናስገባለን። ለመብሰል ከ30 እስከ 40 ደቂቃ ይወስዳል። ኢንሻአላህ እንደየጋዛችን ነው። ጋዛችን በጣም ሙቀት ያለው ኃይለኛ ከሆነ በ20 ደቂቃም ሊበስል ይችላል። መብሰል ማለት ወደ brown color ሲቀየር አይተን ማውጣት እንችላለን ከእሳት ውስጥ ማለት ነው፣ እንዳይቃጠልብን። በጣም መቅላት የለበትም። Brown color ሲይዝ ጋዙን እናጠፋውና እናወጣለን። ካወጣን በኋላ ከላይ የሚጨመር ሶስ አለ። ከላይ የሚጨመር ሶስ ወይም ክሬም አለ። እሱንም የተዘጋጀ ክሬምም አለ። ቤታችንም ደግሞ በቀላሉ ማዘጋጀት እንችላለን። እሱንም እንዴት እንደምናዘጋጅ ኢንሻአላህ አሳያችኋለሁ። እሱም ሶሱ የሚደረገው ከላይ ወይም ክሬሙ የሚጨመረው በስሎ ከወጣ በኋላ፣ ልክ በስሎ እንደወጣ በትኩሱ ከላይ እንጨምራለን ማለት ነው። Brown ሆኖ በስሎ ሲወጣ ኢንሻአላህ። አሁን በደንብ ቅቤውን እንዳያችሁት አዳርሻለሁ። ይሄን ይመስላል። አሁን ይሄን ወደ oven ኣችን ከተውና ለ30 ደቂቃ ወይም ከ20 እስከ 40 ደቂቃ እንደነገርኳችሁ እንደ ጋዛችን ሙቀት ይለያያል። 30ም ሊሆን ይችላል፣ 20ም ሊሆን ይችላል፣ 40ም ሊሆን ይችላል። Cinnamon ኣችን አሁን እየበሰለ ነው። Cinnamon ኣችን በስሎ እስኪወጣ ድረስ ሶሱን እንሰራለን። ሶሱ የሚዘጋጀው ቂቤ፣ ስኳርና ወተት በማድረግ ነው። መጀመሪያ ቂቤውንና የቀለጠውን የገበታ ቂቤና ስኳሩን አንድ ላይ እንፈጫለን ማለት ነው። ከዛ ትንሽ ወተት እንጨምርበታለን።
لا ما عاد يرعبني ظلم يهددني، لا شيء أخسره. لا لا مهما يطول الدرب.
አሁን ይበቃዋል። ክሬሙን ወደ ዕቃ እንገለብጠውና ክሬሙ ይሄን ይመስላል ማለት ነው።
لا ما عاد يرعبني ظلم.
Cinnamon ኣችን በስሎ ወጥቷል። ይሄን ይመስላል። ማሻአላህ ቆንጆ ነው። ቅድም እንደነገርኳችሁ color ኡ brown ትንሽ ወደ ቡኒነት ሲቀየር ነው ማውጣት ያለብን እንዳይቃጠልብን። አሁን ቆንጆ ሆኖ ወጥቷል። አሁን በትኩስ እንዳለ ከላይ ክሬሙን ያዘጋጀነውን ክሬም ከላይ እንጨምራለን ማለት ነው።
لا ما عاد يرعبني ظلم يهددني، لا شيء أخسره. لا لا مهما يطول الدرب. لا ما عاد يرعبني ظلم يهددني، لا شيء أخسره.
Cinnamon ኣችን ይሄን ይመስላል። ቢላና ማውጫ እናዘጋጅና ብስሚላህ በምንፈልገው size እንቆርጣለን ማለት ነው። አሁን ይሄን ይመስላል። እስቲ ቀምሰን እንየው። እንደምትመለከቱት color ኡ ይሄን ይመስላል። ቆንጆ brown ሆኗል። ክሬሙን ከላይ ጨምረንበታል። ሲታይም በጣም ያምራል። ኢንሻአላህ ደግሞ ቀምሰን ጣዕሙን እናያለን። ቢስሚላህ ራህማን ራሂም። ማሻአላህ በጣም ይጣፍጣል። ኢንሻአላህ ሁላችሁም በየቤታችሁ እንደምትሞክሩት እርግጠኛ ነኝ። በሌላ በቢላል ማዕድ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ما عاد يرعبني.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት። ሌላው ቢላል ቲዩብ የራሱን application በአማርኛ አዘጋጅቶ አቅርቦሎታል። Play Store ውስጥ በመግባት ቢላል ቲዩብ ብቻ ብለው በመጻፍ ያገኙታል። ቢላል ቲዩብ application ን install ካደረጉ በኋላ በቀላሉ የቢላል ቲዩብ ቪዲዮዎችን ማግኘትና መጠቀም ይችላሉ። ሶስተኛ፣ ቀደም ሲል ያስተዋወቅነው የቢብ ወይም ቢላል ብሮድካስት application ከ Play Store ውስጥ install በማድረግ የ audio፣ የ text ና እንዲሁም የ picture ና ቪዲዮ ዳዕዋዎች ይደርሶታል። እሱን ተጠቃሚ መሆን ይችላሉ። በመጨረሻም ፌስቡክ ላይ በመግባት ቢላል ቲዩብን like ያድርጉ። አሁን የቢላል ቲዩብ ቤተሰብ ሆነዋል ማለት ነው። አላህ እናንተንም እኛንም ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።